ግን አረቢያ መጅሊሱ ጋር እናንተ መምጣት አለባችሁ። እቃውን ወድጄው አመስግኛችሁ ከዛ በኋላ እናንተ ማንጠፋችሁት እዚሁ ቤቴ ቪዲዮንም ሰርታችሁ ከዛ በኋላ ትመለሳላችሁ ስላለን እኛ እንግዲህ እሱ ባለን መሰረት እንግዲህ ወደ ባቲ ከተማ ነው ማለት ነው ተመልካቻችን፣ እዚሁ ወሎ ውስጥ ወደ ባቲ ከተማ ነው። ሁኔታ የወንድማችንን ቤት ፏ አድርገነዋል። ልጁ ሳትቀር እንግዲህ ተደስታ እየሮጠች ነው ማለት ነው። ደስ ይላል። ምርጥ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን ተመልካቻችን። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው ተመልካቻችን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰቡን ሀሳብ አስተያየታችሁን ጻፉልን። ተመልካቻችን በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት እንግዲህ አሁንም አረቢያን መጅሊስ ባለ 25 thickness አረቢያን መጅሊስ ነው። ከዛ በተጨማሪ ከአረቢያን መጅሊሱ በተጨማሪ እንግዲህ ተመልካቻችን ታሁን በፊት አረቢያ መጅሊስ እኛ ጋር ስታዙ ማንኛውንም እቃ እኛ ጋር ስታዙ የምናደርስበትን ሂደት ሁለቱን ሂደት አሳይቻችኋለሁ። አንደኛው ሂደት ያሳየኋችሁ አረቢያ መጅሊሱን እኛ ቀጥታ ከዚህ ይዘን ቤታችሁ እንዴት እንደምንወስድ ያለውን ሂደት ነው ያሳየናችሁ። አንደኛው ሂደት ደግሞ እናንተ የምትልኩት መኪና መጥቶ ያ መኪና ላይ ጭነን መኪናው ራሱ ወስዶ ቤታችሁ ያደርስላችኋል ማለት ነው። እናንተ የላካችሁት መኪና ትራንስፖርት ተነጋግራችሁ ማለት ነው። የዛሬው ቪዲዮአችን ደግሞ ተመልካቻችን ሶስተኛው መንገድ ወይንም ደግሞ እንግዲህ አራተኛም አምስተኛም ሊኖረው ይችላል። ይሄ ሂደት እንግዲህ ተመልካቻችን ግን ሌላኛው ሂደት ሶስተኛው ሂደት ነው። ምክንያቱም የዛሬው አረቢያ መጅሊስ እንግዲህ የሰራንለት ሰው የራሱ መኪና አለው። ስለዚህ የሱ መኪና ወደኛ ልኳል ማለት ነው። ስለዚህ የሱ መኪና ወደኛ ልኮ ግን አረቢያ መጅሊሱ ጋር እናንተ መምጣት አለባችሁ፣ እቃውን ወድጄው አመስግኛችሁ ከዛ በኋላ እናንተ ማንጠፋችሁት እዚሁ ቤቴ ቪዲዮንም ሰርታችሁ ከዛ በኋላ ትመለሳላችሁ ስላለን እኛ እንግዲህ እሱ ባለን መሰረት እንግዲህ ምክንያቱም ታሁን በፊትም ነግረናችኋል። አረቢያ መጅሊስ እኛ ጋር ስታዙ መጀመሪያ ቀብድ ነው የምከፍሉት፣ ቀሪ ብሩን ደግሞ የእናንተን እቃ ስናስረክብ ነው ማለት ነው የምከፍሉት። ስለዚህ እኛም ደግሞ ይሄንን እቃ አረቢያ መጅሊሳችንን ወስደን ይሄ ያዘዘን ወንድማችን እንግዲህ አረቢያ መጅሊሱን አይቶ ወዶ ተደስቶበት ከዛ ቀሪ ብሩንም ከፍሎን እኛም ደግሞ እሱ ቤት ላይ አንጥፈን ለእናንተም ለተመልካቾቻችን ምን እንደሚመስል አረቢያ መጅሊሱን አሳይተናችሁ ነው ማለት ነው የምንመለሰው። ስለዚህ የዚህ ሁላ ሂደት ነው የምናሳያችሁ ማለት ነው ተመልካቻችን። የዛሬው አረቢያ መጅሊስ ተመልካቻችን የምንወስደው ደግሞ ወደ ባቲ ከተማ ነው ማለት ነው ተመልካቻችን። እዚሁ ወሎ ውስጥ ወደ ባቲ ከተማ ነው የምንወስደው ማለት ነው። እሱም አረቢያ መጅሊስ ተመልካቻችን ውጭ ላይ አሽገን አስቀምጠነዋል። እንደምታዩት እንግዲህ ተመልካቻችን እዚህ ጋር እንግዲህ በአራት በአምስት ማዳበሪያ ከነ መስታወቱ ደግሞ ከስድስት ማዳበሪያ ጋር አድርገን አሽገነዋል ማለት ነው። እንደምታዩት ተመልካቻችን ይሄ ሁሉም የዚህ የወንድማችን አረቢያ መጅሊስ ነው ማለት ነው። እንደምታዩት ሁሉንም አሻሽገን ጠራርዘን ጨርሰናል ማለት ነው። አሁን የቀረን እንግዲህ መኪናው ሲመጣ እላዩ ላይ ቀጥታ መጫን ነው ማለት ነው ተመልካቻችን። እንደምታዩት እዚህ ጋር ያለው table ኡ ነው። በዚህ ሁኔታ አሽገነዋል። እዚህ ጋር ያሉት የ corner ኦቹ መገደፊያ ናቸው። እዚህ ጋር ያሉት ደግሞ የ corner ኦቹ መቀመጫ ናቸው። ከዛ ውጭ ያሉት ቀሪ መጅሊሶቹ መሀል መሀል ላይ የሚቀመጡት ባለ 2 ሜትሩ ባለ ሜትር ከምናምኖቹ እነሱ ናቸው ማለት ነው። ስለዚህ ተመልካቻችን እነዚህ ስድስቱ ማዳበሪያ እንግዲህ ዛሬ ወደ ባቲ ከተማ ነው የምንወስደው ማለት ነው ተመልካቻችን። አረቢያ መጅሊሶችንና የተለያየ የቤት እቃዎችን ማዘዝ የምትፈልጉ ተመልካቻችን ከስር በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። እስኪ እንግዲህ ዛሬ ደግሞ ባቲ ምን ትመስላለች፣ ይሄን አረቢያ መጅሊስ ደግሞ አንጥፈነው ምን ይመስላል የሚለውን ለተመልካቾች ያሳያለሁ። ቪዲዮአችን እስከ መጨረሻ ድረስ ተከታተሉ።
እንደምታዩት እዚህ ጋር እንግዲህ ተመልካቻችን ወደ መጣልን መኪና መናኸሪያ አድርሰን መኪናው ላይ ጭነናል ማለት ነው። በምታዩት እንግዲህ አባዱላ መኪና ነው ወይንም ሚኒባስ መኪና ነው ማለት ነው የጫንነው። ከዛ በቀጠለ እንግዲህ እቃችንን ጭነን ካበቃን በኋላ ጉዟችንን ጀምረናል። ከዛ እንግዲህ እንደምታዩት ባቲ እንግዲህ ወደ ከተማው እየገባን ነው የሚገኘው። ቪዲዮ እንዳይረዝም ብለን ባቲ መግቢያው ላይ ጀምረን ነው ቪዲዮ ያደረግንላችሁ። ትንሽ እንግዲህ ባቲን በእይታ ትንሽ ልናሳያችሁ ብለን አስበን ነው። ባቲ ማለት እንግዲህ ኮምቦልቻ ከደረሳችሁ በኋላ በስተቀኝ በኩል ነው። እንደገና ኮምቦልቻ ከመግባታችሁ በፊት በስተቀኝ በኩል ነው ተገንጥላችሁ መንገድ አለ። ያንን መንገድ ይዛችሁ ሙጢቆሎ የሚባል ገርባ ደጋን የሚለውን አልፋችሁ ነው ከዛ በኋላ ወደ ባቲ እንግዲህ መዳረሻ የሚሆነው ማለት ነው። ስለዚህ በምታዩት ሁኔታ እንግዲህ የባቲ ከተማ በጣም ምርጥ ከተማ ናት። በጣም የምታምር ትንሽ በረሃነት ባህሪ ያላት ወደ ማታ አካባቢ ደግሞ የምትቀዛቀዝ እዛ እስከ ወደ ማታ ድረስ እስከ 10 ሰዓት አካባቢ ስለነበረን ማለት ነው። እና በጣም በማደግ ላይ የምትገኝ ከተማ ናት። እንደምታዩት እንግዲህ ካሁን ይሄ ከተማዋ ነው እንግዲህ በጣም ነው የምታምረው። አረቢያ መጅሊሱን ብቻም ሳይሆን እንግዲህ ተመልካቾቼ ከተማዎችንም እንግዲህ ጭምር እያስተዋወቅኳችሁ ነው። ስለዚህ ይሄ እንደምታዩት እንግዲህ የከተማዋ ውበት ነው ማለት ነው ተመልካቻችን። በየመንገድ መሀሉ ችግኞች ተተክለዋል። እነዚህ የተተከሉት ችግኞች በተለይ ረዘም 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 የሚሉት ማብራቶቹ መካከል ያሉት በጣም የሚያማምሩ በጣም ውድ የሆኑ ችግኞች ናቸው። እነዚህ ረዘም ረዘም የሚሉት ማለት ነው።
ስለዚህ ተመልካቻችን እንግዲህ በምታዩት ሁኔታ ወደ ባቲ ከተማ ገብተን እንግዲህ አረቢያ መጅሊሱ ወደሚደረስበት ቤት እንግዲህ እያቀናን ነው የምንገኘው እንግዲህ ካሁን ማለት ነው ተመልካቻችን። ስለዚህ አረቢያ መጅሊሶችን እኛ ጋር ስታዙ በምታዩት ሁኔታ ነው ከመኪናው ጋር አብረን ተከትለን እናንተ ኑ ቶሎና እቃችንን አይተን ወደን ነው የምንረከበው ካላችሁን በምታዩት ሁኔታ ነው ከመኪናው ጋር ተከትለን የምንሄደው ማለት ነው። አሁን ተመልካቻችን እንግዲህ ወንድማችን ቤት ደረስን። ወንድማችን ቤት ከደረስን በኋላ አረቢያ መጅሊሶችን እንግዲህ ለማውረድ የወንድማችን ጓደኛ ከላይ ወጥቷል። ስለዚህ በምታዩት ሁኔታ እንግዲህ እቃችንን ፈታተን ማውረድ ጀምረናል ማለት ነው ተመልካቻችን። ካወረድን በኋላ እንግዲህ ውስጥ ላይ ገብተን ደግሞ ምን እንደሚመስል እናሳያችኋለን። እስከ ቪዲዮ ፍጻሜው አብራችን ቆዩ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ።
እሺ ውድ ተመልካቾቻችን እንግዲህ ቅድም መግቢያ ላይ እንደነገርኳችሁ እንግዲህ ቅድም ሱቅ ላይ ሁሉን ነገር አሳይቻችኋለሁኝ። አሁን እንግዲህ ወደ ባቲ ከተማ መጥተን ቅድም የነገርካችሁ ወንድማችን ቤት ተገኝቻለሁ ማለት ነው። በምታዩት ሁኔታ እንግዲህ የእሱ ሳሎን የምታዩትን ሳሎን ይመስላል። እንግዲህ መጅሊሱን መፍታት ጀምረ ነው እንግዲህ የመግቢያ ቪዲዮ ለስራ ብዬ ያቆምኩት ማለት ነው። ስለዚህ እዚህ እንግዲህ ወንድማችን ቤት በምታዩት ሁኔታ ይሄን የምታዩትን ሳሎን ዛሬ ይዘነው በመጣ ነው በ25 thickness bonded በ bonded በሆነ አረቢያ መጅሊስ እናስውበውና ምን እንደሚመስል አረቢያ መጅሊሱን እናሳያችኋለን። ዋጋውንም ጭምር እንነግራችኋለን ማለት ነው። አሁንም ቪዲዮአችን እስከ መጨረሻ ድረስ ተከታተሉ። እንግዲህ እንደምታዩት ወንድማችን ምንጣፉን አንጥፎ ነው የጠበቀን። ስለዚህ እኛ ደግሞ እንግዲህ የተቀረውን መጅሊሱን ደርድረን ምን እንደሚመስል ከነዋጋው ዝርዝር እናሳውቃችኋለን። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። ማዘዝ የምትፈልጉትና ወንድሞቻችን በዋትስአፕ እና በኢሞ ቁጥራችን ከስር ይገኛል። አናግሩን፣ አብራችሁን ቆዩ።
እዚህ ጋር እንግዲህ ተመልካቾቻችን ያመጣነውን አረቢያ መጅሊስ ከታሸገበት ቦታ እየፈታነው ነው የምንገኘው። በምታዩት ሁኔታ ረያዥሞቹን corner ኦቹን ካስቀመጥን በኋላ ረያዥሞቹን መሀል መሀል ላይ የሚሆኑትን ማስገባት ጀመርን ወደ ቤት ውስጥ ማለት ነው። በምታዩት ሁኔታ እንግዲህ መደርደር ጀምረናል። በጣም የሚያምር አረቢያ መጅሊስ ነው ተመልካቾቻችን። ከዛ በተረፈ የአረቢያ መጅሊስ ባለ 25 thickness ነው ተመልካቾቻችን። አሁናዊ ዋጋውን ቅድም ቪዲዮ ላይ አሁን መጨረሻ ላይ የምናወራው ቪዲዮ ላይ ረስቼዋለሁኝ ሳልነግራችሁ ዋጋውን ማለት ነው ተመልካቾቻችን። የቻናሌ ተከታዮች ደግሞ ዋጋውን ማወቅ ግዴታ ስለሆነ ይሄ አረቢያ መጅሊስ ባለ 25 thickness ነው። አሁናዊ ዋጋው በሜትር 10,500 ብር ነው። ባለ 25 thickness ሆኖ ተመልካቾቻችን አሰራሩ ልክ እንደ 20 thickness ነው የተሰራው በአንድ ደረጃ ማለት ነው። ይሄ መስመሩ ጠርዙ በአንድ ነው የተሰራው። 25 thickness ታሁን በፊት ብዙ ጊዜ ያሳየዋችሁ ባለ 3 ደረጃ ወይንም ደግሞ ይሄ መካከል ላይ ያለው መቀመጫው ላይ ያለው እንትኑ ሰንጠረዡ ባለ 3 የሆነ ነው። ይሄ ግን በአንድ ሰንጠረዥ ተደርጎ ሁለት ደረጃ ሆኖ የተሰራ አረቢያ መጅሊስ ነው። በጣም ነው የሚያምረው። ትልቅ ነው የሚመስለው። አሁን ስታዩት በቪዲዮ ራሱ ባለ 30 thickness እና ትልቅ ነው የሚመስለው። በአይን ደግሞ እዛ ሆናችሁ ስታዩ በጣም ትልቅ ነው። እዚህ ጋር መስታወቱን እንግዲህ ልክ እንደ ዋንጫ አስገባ ነው። እዚህ ጋር የምነግራችሁ ሌላ ነገር ተመልካቻችን፣ እንጂ የወንድማችን ልጅ በጣም ተደስታ በቃ አረቢያ መጅሊሱን ማንጠፍ ከጀመርን ጀምሮ በቃ እየፈነጠዘች ነው ማለት ነው።
እሺ ውድ ተመልካቾቻችን እንግዲህ በምታዩት መልኩ አረቢያ መጅሊሱን እንግዲህ ወንድማችን ቤት አንጥፈን ጨርሰነዋል ማለት ነው ተመልካቻችን። ታሁን በፊት ብዙ ጊዜ ባለ 25 thickness እና ባለ 30 thickness ስንሰራ ባለ 3 ደረጃ ነበር ተመልካቻችን የምንሰራው። እዚህ ጋር 3 ደረጃ ያለው ግን ይሄንኛውም በወንድማችን ምርጫ በሁለት ደረጃ ነው የተሰራው። እንግዲህ ከእስከዛሬው አንድ ለየት የሚያደርገው ነገር እሱ ነው ማለት ነው ተመልካቻችን። ስለዚህ በጣም ነው የሚያምረው እንደምታዩት እንግዲህ ዲዛይኑም ቆሻሻ የሚችልና እንግዲህ ብዙ ጊዜ ቢታከኩበት የሚችል አይነት ተደርጎ ነው የተሰራው በምታዩት ሁኔታ። ስለዚህ ተመልካቻችን በምታዩት እንግዲህ እናንተም ምስክርነቱን መስጠት ትችላላችሁ ማለት ነው። Table ኡም በሱ ምርጫ ነው የተሰራው። እንደምታዩት 25 thickness ስለሆነ ከፍታው ከሰው በላይ ከፍ ብሎ እንዲቀመጥ ተደርጎ ነው የተሰራው። እንደዚህ ሰው ፊት ሲቀመጥ በጣም ዝቅ ማለት የለበትም፣ ሰውም ጎንበስ ብሎ ላዩ ላይ ማኖር የለበትም ማለት ነው። ስለዚህ ከፍ ተደርጎ ነው የተሰራው ከሰው አቀማመጥ እኩል እንዲመች ተደርጎ ማለት ነው። ዲዛይኑም የ table ኡ በጣም አሪፍ ዲዛይን ነው። እንግዲህ እሱንም በወንድማችን ምርጫ ነው የሰራ ነው ማለት ነው ተመልካቻችን። ከዛ በተረፈ ተመልካቻችን እንደምታዩት እንግዲህ የ bonded ኣችን ጥራት ነው ሁሌኛ የምንለው። እንግዲህ እኛ ጋር አረቢያ መጅልስ ይሄ ልብሱ ባያምር እንኳን በተለያየ ጊዜ በወር በሁለት ወር እንኳን ብር ካገኘን በአመት በ2 አመት መቀየር እንችላለን። ዋናው የሚጠቅመን ነገርና ብዙ አመት ሊቆይ የሚገባው ይሄ የምታዩት bonded ኡ ነው ማለት ነው። የ bonded ኣችን ጥራት እንግዲህ ምንም የምናወራውም ነገር የለም። ወንድማችን ዛሬ በተለይ እዚሁ ተገኝቶ እሱ ነው ያስረከብነው ማለት ነው። ስለዚህ አይቶ ነው እንግዲህ እየተረከበን ያለው። በምታዩት ሁኔታ ነው የ bonded ኣችን ጥራት ምንም ውስጡ ላይ የተቆራረጠ የተቀጠለ ነገር የለውም። ስለዚህ በምታዩት ሁኔታ እንግዲህ የሚያምር በአረቢያ መጅሊስ ባለ 25 thickness ነው እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው። ማዘዝ የምትፈልጉ ከታች በሚገኘው በዋትስአፕ እና በኢሞ ቁጥራችን አናግሩን። እኛ ደግሞ እንግዲህ በምታዩት ሁኔታ የወንድማችንን ቤት ፏ አድርገነዋል። ልጁ ሳትቀር እንግዲህ ተደስታ እየሮጠች ነው ማለት ነው። ደስ ይላል፣ ምርጥ ነው እ ስለዚህ ተመልካቻችን ለዛሬ ይዤላችሁ የመጣሁት ቪዲዮ ያያችሁት ይመስላል። በባቲ የነበረኝን ቆይታ እንግዲህ እንግዲህ ቀንጨብጨብ አድርግቼ ማሳይቻችኋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ አላህ ሀገራችንን ሰላም ያርግልን። ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።